ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ መስከረም 1 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት እንኳን ለአዲሱ ዓመት አደረሳችሁ እያልን ለህብር ሬዲዮ ቤተሰቦችና አድማጮች መልካም ምኞታችንን እንገልጻለን። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊና ፖለቲካዊ እንቅስቃሴ የተጠናከረ መምጣት፣ የአላማጣው ቀውስ፣ ዲያስፖራውና በዓሉ፣ የኢህአፓ ጥሪ፣ የአሜሪካው ግድያና ተያይዞ የመጣው ጉዳይ፣ የኤርትራውያን ስጋት፣ የተንሰራፋው ሙስና፣ የስራ ማቆም አድማው እና የደህንነት መስሪያ ቤቱ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ባለሽርጡ ክፍለ ጦር የደቡብ ወሎዋን ሰግለን ከተማን ከበባ ውስጥ ማስገባቱን በባንዳ አድማ ብተናና ሚሊሻዎች ላይ እርምጃ ወስዶ ድል መቀዳጀቱን ገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የደቡብ ወሎዋን ሰግለን ከተማን ከበባ ውስጥ በማድረግ በርካታ የብልጽግና ቡድን ምንጣፍ ጎታች ባንዳ ሚሊሻና አድማ ብተናዎችን በመደምሰስና በማቁሰል ድል መቀዳጀቱን ዛሬ መስከረም 1 ቀን 2017 ይፋ ባደረገው መረጃ አስታውቋል። ለወራት ከሐይቅ አቅራቢያ ሰግለን ከሚባል ተራራ መሽጎ ማህበረሰቡን ሲያንገላታ፣ ሲዘርፍ፣ ሴቶችን ካምፕ አድርጎ በያዘው ተራራ አስገድዶ ሲደፍር የነበረው የስርዓቱ ጨፍጫፊ ወራሪ ሰራዊትን ከሞርተር ጥቃት ጀምሮ እስከ 4 ሰዓት በቆየ አውደ ውጊያ ሽርጥ ለባሽ የፋኖ ኮማንዶዎች በከፈቱበት መብረቃዊ ጥቃት በርካታ ባንዳ የአድማ ብተና ኃይልን ጨምሮ በመደምሰስ ገሚሱን ቁስለኛ በማድረግ ታላቅ ድል መጎናጸፋቸውን ተገልጸዋል። ዛሬ መስከረም 1 ቀን 2018 ከንጋቱ 12 ሰዓት እስከ ቀኑ 4 ሰዓት ድረስ በቆየው በዚህ አውደ ውጊያ በደቡብ ወሎ ዞን ተሁለደሬ ወረዳ 017 ቀበሌ ሰግለን ተራራ መሽጎ የነበረው ወታደርና ባንዳ ሚሊሻና አድማ ብተናዎች ላይ የማያዳግም እርምጃ በመውሰድ በአምቡላንሶች ቁጥሩ ያልታወቀ የአድማ ብተና ኃይልን ቁስለኛ ከሰግለን ወደ ሐይቅ ከተማ ሲያጓጉዙ እንደነበር መረጃው ጠቅሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ዋና ሰብሳቢ አርበኛ ሰለሞን አሊ እንኳን አደረሳችሁ ማለት አዲሱን ዓመት አስታኮ መልእክት አስተላልፏል። አርበኛ ሰለሞን አሊ በዚህ በእንኳን አደረሳችሁ መልእክቱ ዘመን ይመጣል፣ ዘመን ይሄዳል። የሰው ልጅ በዚህ የዘመን ዑደት ውስጥ የመነሳትና የመውደቅ ሁነቶች ሊገጥሙ ይችላሉ። ለዚህ እንደ ማሳያ የሚሆነው አሁን አማራ የገጠመው መከራ አንዱ ነው። በዘመኑ የገጠመህን ውጣ ውረድ በብቃትና በንቃት ተወጥተህ ማለፍ ከቻልክ ለሚቀጥሉት ዘመናት ተሻጋሪ የሆነ ታሪክና ዘመንን መሻገር የሚችል ትውልድ መፍጠር ይቻላል ሲል አርበኛው ጥሪ አቅርበዋል። በተቃራኒው ይህ ትውልድ ስህተት ከፈጠረ ወደማይወጣበት ቅርቃር ውስጥ ሊገባ ይችላል። ስለሆነም ራሱን አሻግሮ አማራን ማሻገር የሚችል ትውልድ መፍጠር አማራጭ የሌለው መሆኑን ጠቅሷል። አማራ ሀገሩ ኢትዮጵያን ሲያስከብር የነበረ ትውልድ እንዳለ ሁሉ አሁንም የሰላም መንገዱን እንደ አባቶቹ ከተጠቀመ በኋላ ይህን የሚሰማ አካል ከሌለ ደግሞ እምቢ ለሀገሬ እምቢ ለሕዝቤ ካለ ማንም አልፎ ሂያጅ አይደለም ታንክና የአየር ኃይል ይዞ የመጣው ጣሊያንም በኋላ ቀር መሳሪያ ክንዳችንን ቀምሶ እንደተመለሰ ዓለም ያውቀዋል በማለት አርበኛው በዚሁ መልእክቱ ጠቅሶ የአማራ ሕዝብ አሁን የገጠመውን ችግር ትውልዱ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ያለውን አማራ አንድ ላይ በመቆም ይህን ሰው በላ ስርዓት ግብዓተ መሬቱን ማፋጠን ይጠበቅብናል ሲል ጥሪ አቅርበዋል። ይህ አሁን የያዝነው ዘመን አማራ ነጻ የሚወጣበት ዘመን እንዲሆን መልካም ምኞቱን የገለጸው አርበኛ ሰለሞን አሊ የአማራ ነጻነትን ለማምጣት በዱር በገደል እየተዋደቁ ያሉ የአማራ ታጋዮች በሙሉ እንኳን አደረሳችሁ በማለት መልካም ምኞቱን ገልጿል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር ዋና ሰብሳቢ አርበኛ ሰለሞን አሊ ዘመኑ አማራ ነጻ የሚወጣበት ዘመን እንደሚሆን ምኞቱን ገልጿል። ይህ በእንዲህ እንዳለ ዛሬም የአገዛዙ ስልጣን አስጠባቂ ወታደሮች ከነትጥቃቸው በአዲሱ ዓመት ፋኖን መቀላቀላቸው ታውቋል። ሰባት ሰላም አስከባሪ የተባሉት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር አስር አለቃ ኤፍሬም አጥናፉ ብርጌድን ሲቀላቀሉ፣ አልየ ቀርቶ የተባለ አገዛዙ ሰራዊት አባል የቀኝ ጌታ ዮፍታሔ ንጉሴን ስድስተኛ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ተቀላቅለዋል። ቢያርጌ አዳሙ የተባለ የሚሊሻ አባል በበኩሉ የጎል ወቅማ ቀበሌ ተወላጅ ከደብረ ወርቅ በመክዳት ዘጠነኛው ሳሙኤል አወቀ ክፍለ ጦር ሶማ ብርጌድን በቀጠናው የተቀላቀለ ሲሆን አሸናፊ ቴብሱ፣ ሳሜ ሙሳ፣ ቤሌማ ባህሩ የተባሉ የኦሮሚያ ክልል ተወላጆች ቁይ መሽጎ ከሚገኘው የአረመኔው ስልጣን አስጠባቂ ሰራዊት ከሁለተኛ ኮር 75ኛ ክፍለ ጦር አንደኛ ሻለቃ በመክዳት ዛሬ መስከረም 1 ቀን 2018 ዓ.ም ከነሙሉ ትጥቃቸው አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ስምንተኛው በላይ ዘለቀ ክፍለ ጦር ደባይ ጮቄ ብርጌድን የመቶ አለቃ ዳነ ጤናው ሶስተኛ ሻለቃን መቀላቀላቸው ተገልጿል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ በግፍ ጦርነት ያወጀው አገዛዝ ከ100,000 በላይ ስልጣን አስጠባቂውን መገበሩን የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ ዕዝ ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አርበኛ አስረስ ማረ ዳምጤ አስታወቀ። አዲሱን ዓመት አስታኮ ባስተላለፈው አጠር ያለ መልእክት። አራተኛውን አዲስ ዘመን ከቤተሰብ ውጭ አራተኛውን መስከረም በጫካ አከበርን። በብዙ ውጣ ውረድ አልፈን መራራ መስዋዕትነት ሲከፈል አየን። የሚጣፍጡ ድሎችንም አጣጣምን። ፋኖነት የአዲሱ ትውልድ የህይወት መመሪያ ማድረግም ቻል። ስሜትን መዋጥ ሀዘንንም ደስታንም ስልቅጥ ማድረግ ግዴታ የሆነበት ትግል በማለት የጸናው ህዝባችንና የጸናው ሰራዊታችን በ2 ዓመታት ውስጥ 60 ሺህ ጦር ያስመረቀው ብልጽግና ከ100 ሺህ በላይ የሚሆነው ኃይሉን በዚህ ጦርነት ማጣቱን፣ ድማማ ላይ አህዱ ተብሎ የተጀመረው የቃል ኪዳን የፋኖ አንድነት ቋራ ላይ መድረሱን ከዚህም በኋላ እንደሚቀጥል አስታውቋል። የአማራ ህዝብ የቁልቁለቱን መንገድ በመስበር የመዳኛው ሀዲድ ላይ ወደሚምዘገዘግ ባቡር መሳፈሩን የጠቀሰው አርበኛው ፊደል ቀመሱ ኤሊት ዛሬም ከድብታ ባለመውጣት ትግሉ የሚፈልገውን ኮር አመራር በብዛትና በጥራት እንዳይከሰት ቢያደርግም ጠላትን እንደ ነፍሰ ጡር ቀን የሚያስቆጥር ትውልድ አስነስተናል። በአዲስ ዓመት አዲስ ወኔ፣ አዲስ ህብረት፣ አዲስ ድል በማለት መልካም ምኞቱን ገልጿል።
በአላማጣ ከተማ ባለፈው ሰኞ ጳጉሜ 3 2017 ዓ.ም በነበረው የተኩስ ልውውጥ የአራት ሰዎችም ህይወትም ሲያልፍ በርካታዎች መቁሰላቸውና በንብረት ላይም ጉዳት ማድረሱም ተገለጸ። ቢቢሲ ያነጋገራቸው ሁለት የከተማ ነዋሪዎችም የተኩስ ልውውጡ በትግራይ ታጣቂዎችና በፌዴራሉ የጸጥታ አካላት መካከል መከሰቱን ገልጸዋል። የጊዜያዊ አስተዳደሩ የሾማቸው የአላማጣ ከንቲባ አቶ ዝናቡ ደስታ ክስተቱ መፈጠሩን አረጋግጠው ይሁን እንጂ አፈሙዝ የያዙ ያሏቸው የህወሓት ታጣቂዎች በፈጠሩባቸው የፖለቲካ ሁኔታ በአካባቢው ባለመኖራቸው ዝርዝር መረጃም መስጠት እንደተሳናቸው ገልጸዋል። ስማቸው እንዳይጠቀስ የጠየቁ አንድ የአካባቢው ነዋሪ ባለፈው ሰኞ ምሽት በከተማዋ የተኩስ ልውውጥ መፈጠሩንና ከምሽቱ 3 ሰዓት እስከ 5 ሰዓት መካከል እንደተከሰተም አረጋግጠዋል። አብዛኛው ህዝብም ተኝቶም በነበረበት ወቅት ምን እንደተፈጠረ ማጣራትም የተቻለው ከነጋ በኋላ መሆኑን እኚሁ እማኝ ገልጸዋል። ለግጭቱ መንስኤ የሆነው በአማራ ብልጽግና የተሰራ ያሉትም ወንጭፍም አደባባይ በማፍረስም የኢትዮጵያን ሰንደቅ ዓላማን አውርዶ የትግራይ ክልልን ባንዲራን ለመስቀል በሚሞክሩበት ወቅት መሆኑን ጭምር ተናግረዋል። የአካባቢው ነዋሪም ለፌዴራል ለኮማንድ ፖስቱም አደባባዩን ለመስራትም ጥያቄ አቅርቦ የነበረ ቢሆንም ፍቃድ አለማግኘቱን የገለጸው ይህ ነዋሪ በቅርቡም የትግራይ ኃይሎችም ሁለት የከተማዋን ቀበሌዎች መቆጣጠራቸውንም አክለዋል። በወንጭፍ አደባባይ ሰንደቅ ዓላማ ለመስቀል በመሞከር ሂደት ውስጥ በትግራይ እና በፌዴራል ኃይሎች መካከል ግጭት ሲከሰት አንድ የፌዴራል አባል በተኩስ መገደሉን መስማታቸውንም ገልጸዋል። ከዚያም በኋላ ግን ውጥረቱም ተባብሶ በመቀጠሉ የመከላከያ አባላት ወደ ስፍራው ዘልቀው ከገቡ በኋላ በተፈጠረው ተኩስም ሰባት ይደርሳሉ የተባሉ የትግራይ ኃይሎችም አባላት መገደላቸውንም ተናግረዋል። ቢቢሲም የሟቾቹን ቁጥር ከገለልተኛ ወገን አለማጣራቱንም አክሏል። ከዚህ በኋላም የተቆጡ የትግራይ ኃይሎች በአካባቢ የሚገኝ የመሐመድ ሎህላህ ህንፃ ውስጥ በመግባትም ቤንዚን አርከፍክፈው በማቃጠል ጉዳት ማድረሳቸውና አራት ሰላማዊ ሰዎችን መግደላቸውን ነዋሪዎችም ተናግረዋል። ለግጭቱ መንስኤ የሆነው በአማራ ብልጽግና የተሰራ ያሉትን ወንጭፍ አደባባይ በማፍረስም የኢትዮጵያን ሰንደቅ ዓላማን አውርደው የትግራይ ክልል ባንዲራን ለመስቀል በሞከሩበት ወቅት መሆኑን እነኚሁ እማኞችም ለቢቢሲ አረጋግጠዋል። የአካባቢው ነዋሪም ለፌዴራል ለኮማንድ ፖስቱም አደባባዩን ለመስራት ጥያቄ አቅርቦ የነበረ ቢሆንም ፍቃድ አለማግኘቱን የገለጸው አንድ ነዋሪ በቅርቡም የትግራይ ኃይሎች ሁለት የከተማዋን ቀበሌዎች መቆጣጠራቸውንም ገልጸዋል። በወንጭፍ አደባባይ ላይ ሰንደቅ ዓላማ ለመስቀል በመሞከር ሂደት ውስጥ በትግራይና በፌዴራል ኃይሎች መካከል ግጭት ሲከሰት አንድ የፌዴራል አባል በተኩስ መገደሉንም መስማታቸውን ተናግረዋል። ከዚህም በኋላም ውጥረቱ ተባብሶ በመቀጠሉ የመከላከያ አባላት ወደ ስፍራው ከመጡ በኋላ በተፈጠረው ተኩስም ሰባት ይደርሳሉ የተባሉ የትግራይ ኃይሎች አባላት ሳይገደሉ እንዳልቀረ ግምታቸውን ሰንዝረዋል። ይሁን እንጂ ቢቢሲ የሟቾቹን ቁጥር ከገለልተኛ ወገን አላጣራሁም ብሏል። በዚህም በኋላም የተቆጡ የትግራይ ኃይሎች በአካባቢ የሚገኝ የመሐመድ ልዑላህ ህንፃ ውስጥ በመግባትም ቤንዚን በማርከፍከፍ በማቃጠል ጉዳት ማድረሳቸውና አራት ሰላማዊ ሰዎችን መግደላቸውን እንደዚሁ ነዋሪዎች ለቢቢሲ አረጋግጠዋል። በአካባቢው የፌዴራልም ሆነ የመከላከያ ኃይሎችም እንደሚገኙ የሚናገሩት ነዋሪዎችም የትግራይ ኃይሎች ግን ወደ ስፍራው በመምጣትም የተለያዩ የመንግስት ቢሮዎችን ቀበሌ 02 እና ቀበሌ 03 የሚባሉ አካባቢዎችን መቆጣጠራቸውንም ገልጸዋል። ይህ ሁሉ ሲሆን የመከላከያ ሰራዊቱ ምን አላደረገላቸውም የሚሉትም ስማቸው እንዳይገለጽ የጠየቁ ነዋሪ ይህም በህዝቡ ውስጥ ፍርሃትንና ጭንቀትን ፈጥሯልም ብለዋል። የመሐመድ ሎላ ህንፃ ላይ የነበሩ አራት የሞባይል መሸጫዎች፣ በርገር ቤት እንደዚሁም ቡቲኮች በቃጠሎ መውደማቸውን ነዋሪዎችም ገልጸዋል። በሌተና ጀነራል ታደሰ ወረደ የሚመራው የክልሉ ጊዜያዊ አስተዳደር የቀድሞ የደቡብ ትግራይ ዞን አስተዳደርን በማፍረስም አዳዲስ አመራሮችን መሾሙ በአካባቢው ነዋሪዎች ዘንድ ከፍተኛ ቁጣ መቀስቀሱን ቀደም ሲል መዘገባችን ይታወሳል።
በአዲሱ ዓመት የተጀመረው ትግል ዳር እንዲደርስ ሁሉም ነጻነት ወዳድ ከፋኖ ጎን ሊሰለፍ እንደሚገባ ጥሪ ቀረበ። በትግሉ መስዋዕትነት እየከፈሉ ላሉ ለትግሉ ደጋፊዎች አዲሱን ዓመት አስታኮ መልካም ምኞት ተላለፈ። የአማራ ሕዝብ የጀመረ የህልውና ትግል ዳር ለማድረስ ሁሉም የበኩሉን አስተዋጽኦ ሊያደርግ እንደሚገባና አዲሱ ዓመት የነጻነት ዓመት እንዲሆን የቀረውም ኢትዮጵያዊ ትግሉን እንዲቀላቀል የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት አዲሱን 2018 ዓመት አስታኮ ዛሬ መስከረም 1 ቀን 2018 ዓ.ም ከአማራ ፋኖ ብሔራዊ ኃይል ቃል አቀባዮች ጋር በጋራ በሰጠው የአዲስ ዓመት መግለጫ ታጋዮች ለህዝቡ ለትግሉ ደጋፊዎች እንኳን አደረሳችሁ በማለት ትግሉን ሁሉም እንዲቀላቀል አርበኛ ማርሸት ፀሐዩ አዲሱን ዓመት አስታኮ በሰጠው መግለጫ ላይ ጥሪ አቅርበዋል።
አመሰግናለሁ። አርበኛ ማርሸት ፀሐዩ ነኝ። የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት መምሪያ ኃላፊ። እንኳን አደረሳችሁ መልእክት ማስተላለፍ እፈልጋለሁ። መልእክቱም በመጀመሪያ መሬት ላይ የአማራ ሰቆቃ፣ የአማራ በደል፣ የአማራ ሁለንተናዊ ውድመት አንገብግቧችሁ ጠመንጃ አንግባችሁ ቁስል ተሸክማችሁ መስዋዕትነት ለመክፈል የተዘጋጃችሁ የአማራ ፋኖች እንኳን ለአዲሱ ዓመት በዚህ የመከራ ጊዜ ውስጥ ሆናችሁ እንኳን ለአዲሱ ዓመት አደረሳችሁ። በመቀጠል ጀግናው የአማራ ህዝብ በያለህበት እንኳን ለአዲሱ ዓመት በሰላም አደረሰህ። አስቸጋሪ ህዝባዊ፣ አስቸጋሪ ሀገራዊ፣ አስቸጋሪ ብሔራዊ ሁኔታ ውስጥ እንዳለህ እንረዳለን፣ ይገባናል። አሁን ያለህበት አሰቃቂና አስቸጋሪ ሁኔታ ትናንትና ጠላቶቻችን ካደረጉበት የተለየ ሳይሆን ነገም እኛ ባንታገል ፋኖ ባይኖር ኖሮ ከሚመጣብህ ሁለንተናዊ ጥፋትና ውድመት የባሰ ሳይሆን እንደውም የተሻለ የብርሃን ዘመን የተስፋ ዘመን ላይ የምንገኝበት በመሆኑ መላው ህዝባችን እንኳን አደረሰህ። ሶስተኛ፣ የአማራ ሚዲያ ካውንስል አባላትና ሌሎች የዚህ የሚዲያ ካውንስል አባላት ያልሆናችሁ ለተገፋው፣ ለሚጨፈጨፈው፣ ለሚፈናቀለው አማራ፣ ለሚወድመው አማራ ድምጽ የምትሆኑ የሚዲያ ባለሙያዎችና ሙሉ ሰራተኞች፣ ጋዜጠኞች እና ሚዲያዎች፣ እንደዚሁም በመላው ዓለም የምትገኙ የአማራ ዲያስፖራዎች እና መላው ሀገር ወዳድ ኢትዮጵያውያን ዲያስፖራ ባለፉት ዘመናት የአማራ ህዝብ የህልውና ትግል ከፍ እንዲል፣ ዛሬ የደረሰበት አስተማማኝ ቁመና እንዲደርስ፣ አማራው አንገቱን ቀና እንዲያደርግ የሀሳብ፣ የገንዘብ፣ የጉልበት፣ የጊዜ መስዋዕትነት ስትከፍሉ የነበራችሁ፣ አስተዋጽኦ ስታበረክቱ የነበራችሁ ወገኖቻችን፣ እንዲሁም ኢትዮጵያ ሳትፈርስ ተከብራ ሰላማዊ ሆና አንድ ሆና ዲሞክራሲያዊ መንግስት ይመሰረት ዘንድ ሁሉም ኢትዮጵያ በእኩልነት ይመሰረት ዘንድ የምትመኙ ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት 2018 ዓመተ ምህረት በሰላም አደርሳችሁ እንላለን። መጪው አዲስ ዓመት ካለፉት 2 ዓመታት በጠነከረ መንገድ ይህን ጨፍጫፊ ስርዓት ከባድ መብረቃዊ ጥቃት አሳርፈንበት በታትነነው አዲስ መንግስት፣ አዲስ የፖለቲካ አስተሳሰብ፣ አዲስ ዴሞክራሲ፣ አዲስ ሰላም ኢትዮጵያ ውስጥ የምናሰፍንበት፣ አሁን በአራት አቅጣጫ ክፍት የሆነውን የኢትዮጵያ ድንበር የምናስጠብቅበት፣ አሁን በአራት አቅጣጫ ክፍት የሆነውን የኢትዮጵያን የዴሞክራሲ የኢትዮጵያን የስነ መንግስት አካሄድ ዳሯን እሳት መሀሏን ገነት አድርገን ህዝባችንን ጠብቀን ከጥፋት ሟችና ገዳይ፣ አሳዳጅና ተሳዳጅ፣ አፈናቃይና ተፈናቃይ የማይሆንባት፣ ዋይታ የማይሰማበት፣ እልልታ የሚበዛበት፣ ረሃብ፣ ችግር፣ ቸነፈር፣ ጦርነት የሚወገድበት፣ ሰላም፣ አንድነት፣ ፍቅር የሚጸናበት ኢትዮጵያን ለመመስረት ነውና እየታገልን ያለ ነው። ይህን ዘመንም ይህን እንድናሳካ መልካም ምኞታችን እየገለጽን የህልውና ትግል በማድረግ ላይ የሚገኘው ፋኖና አማራ ለአማራ ብቻ ሳይሆን ለኢትዮጵያ ጭምር ዋጋ እየከፈለ ያለ ህዝብና ፋኖ ኃይል መሆኑን ተረድታችሁ በሀሳብም በገንዘብም በጉልበትም በፈለጋችሁትና በምትችሉት አቅም ሁሉ መላው ኢትዮጵያውያን ከጎናችን እንድትሰለፉና ስርዓቱን አስወግደን ሰላማዊ ሀገርና ሰላማዊ ህዝብ ይኖረን ዘንድ የበኩላችሁን አስተዋጽኦ እንድታበረክቱ ዛሬ በአዲስ ዓመት ላይ ሁኜ ጥሪ ማስተላለፍ ፈልጋለሁ። አመሰግናለሁ።
በአሜሪካም ኮሎራዶ ግዛት የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያና የኢትዮጵያ ወዳጆች ታላቁ ዓመታዊ የኢትዮጵያም ቅምሻም ፌስቲቫልን በመጪው እሁድ በድምቀት ያከብራሉም ተብሎ ይጠበቃል። ከተሰራጨው መረጃ ለማወቅ እንደተቻለው በዴንቨር ኮሎራዶ በመጪው መስከረም ወይም በፈረንጆቹ September 14 2025 በአካባቢው የሰዓት አቆጣጠር ከጠዋቱ 10 AM እስከ ምሽቱ 9 PM ድረስ በዴንቨር City Park Pavilion 2001 Steele Street በሚካሄደው የኢትዮጵያ ቅምሻ ወይም Taste of Ethiopian Festival የዘር፣ የሃይማኖት፣ የጾታም፣ የዕድሜ፣ የቋንቋ ልዩነትም ሳይኖረው ሁሉም ሰዎችም ከስፍራው በመገኘት ለ11 ሰዓታት በሚዘልቀው የኢትዮጵያን ፌስቲቫል ላይ በነጻም በአካል ተገኝተው ጣፋጭ የኢትዮጵያ ምግቦችን፣ ባህላዊ የኢትዮጵያ እንቅስቃሴዎችና ሙዚቃዎችን እንዲቋደሱም ተጋብዘዋል። ከ20 በላይ የኢትዮጵያን ትውልደ ኢትዮጵያን ሬስቶራንቶች ያሏት ዴንቨር እንደ ዴንቨር ፖስት ጋዜጣ የቀደመ ዘገባ የኢትዮጵያን ምግብ ዴንቨር ከተማ ነዋሪዎችም እጅግ ተወዳጅ ሲሆኑ አንዴ ከተቀመሱም ጣዕሙና ሱሱም በቀላሉ የማይጠፋ የሚል ሙገሳም ማግኘቱም ተገልጿል። ካለፈው የፈረንጆቹ 2013 ከዛሬ 12 ዓመት ጀምሮ በየዓመቱ የሚከበረው የኢትዮጵያ ቅምሻ ፌስቲቫል ቀን የተለያዩ የኢትዮጵያዊ ባህል ምግቦችም፣ አልባሳትም፣ ጭፈራዎችን፣ የዕደ ጥበብ ውጤቶችን ለኢትዮጵያንና ለአገሬው ሰዎችም በማስተዋወቅ ረገድም ወደ 1 ሚሊዮን የሚጠጋም ነዋሪ ካላት የኮሎራዶ ግዛት ዋና ከተማ ዴንቨር ከተማም ባሻገር በአካባቢው ከሚታወቁ ዓመታዊ ፌስቲቫል መካከል በአጭር ጊዜያት ውስጥ መልካም ስም ማትረፉም ታውቋል። ቀደም ሲል የነሐሴ ወይም August ወር በገባ በመጀመሪያው የሳምንት ማብቂያም ሲከበር የቆየው የኢትዮጵያ ቅምሻ ፌስቲቫል ዘንድሮም ከኢትዮጵያን የአዲሱ ዓመት መጀመሪያ መስከረም ወይም በፈረንጆቹ September 11 የእንቁጣጣሽን በዓልን በማስታከክ ወደ መስከረም ወይም September 14 2025 መሸጋገሩን አስተናጋጆቹም ካሰራጩት መረጃም ለማወቅም ተችሏል። ለትርፍ ያልተቋቋመው Taste of Ethiopia Heritage Foundation በሚያዘጋጃቸው በዚህ ታላቅ ዓመታዊ የኢትዮጵያ ፌስቲቫል ላይ በሺዎችም የተቆጠሩ ታዳሚዎችም ይገኛሉም ተብሎ ተገምቷል። ከፌስቲቫል አዘጋጅነትም በተጨማሪ በጤና እንክብካቤ፣ በአእምሮም ጤንነትና በባህላዊ ግንዛቤዎችም ዙሪያ የሚሰራው የኢትዮጵያ ቅምሻ ወይም Taste of Ethiopian Foundation ባለፈው ዓመት በኮሎራዶ የአፍሪካ የ Chamber of ምክር ቤት ለትርፍም ያልተቋቋመ የዓመቱ ምርጥ ድርጅትም ተሸላሚ መሆኑን ከተሰራጨው መረጃ ለማወቅ ተችሏል። የኢትዮጵያነትን ምንነትን በውጭው ዓለም የሚያስተዋውቀው የኢትዮጵያ ቅምሻ ፌስቲቫልን ጨምሮ በመላው ዓለም ለምትገኙ ኢትዮጵያን፣ ትውልደ ኢትዮጵያና የኢትዮጵያ ወዳጆች የህብር ራዲዮ ቤተሰቦችም የዝግጅት ክፍላችን በድጋሚ መልካም አዲስ ዓመትም ይመኛል።
ኢህአፓ በማንነታቸውና በፖለቲካ አስተሳሰባቸው የታሰሩ በአስቸኳይ እንዲፈቱ የሰብአዊ መብት ተቆርቋሪ ድርጅቶች ዓለም አቀፉ የዲፕሎማቲክ ማህበረሰብ በኢትዮጵያ የግፍ እስር እንዲቆም የድርሻቸው እንዲወጡ ሲል ጥሪ አቅርበዋል። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ በኢትዮጵያ በማንነታቸው ሳቢያና በፖለቲካ አመለካከታቸው ለታሰሩ እስረኞች አጋርነቱን ገልጾ በአስቸኳይ ያለምንም ቅድመ ሁኔታ እንዲፈቱ የሰብአዊ መብት ተቆርቋሪ ድርጅቶችና ዓለም አቀፍ ዲፕሎማቲክ ማህበረሰብ በኢትዮጵያ የግፍ እስር እንዲቆም የድርሻቸው እንዲወጡ ሲል ዛሬ መስከረም 1 ቀን 2018 ጥሪ አቅርበዋል። የኢህአፓ ዋና ጸሐፊ ምስጢረ ስላሴ ታምራት በማንነታቸው ተከሰው በቅሊንጦ ማረሚያ ቤት ከሚገኙ የፖለቲካ እስረኞች መካከል 10 የሚሆኑትን ጳጉሜ 4 ቀን 2017 ዓ.ም ስለመጎብኘታቸው በፓርቲው ይፋ ማህበራዊ ገጽ ባጋሩት መረጃ ጠቅሰው ዋና ጸሐፊው ለዓመታት በግፍ እስር ላይ ከሚገኙ የግፍ እስረኞች መካከል የምክር ቤት አባሉ አቶ ዮሐንስ ቧያለው፣ አገዛዙ ከጅቡቲ ድረስ አፍኖ ያመጣው ጋዜጠኛ ጎበዜ ሲሳይ፣ ጋዜጠኛ ዳዊት በጋሻው ሰሞኑን ቀዶ ጥገና አድርገው ደማቸው እየፈሰሰ ሐኪሞች በሆስፒታል እንዲቆዩ የሰጡት ትዕዛዝ ሳይከበር ተመልሰው ወደ እስር ቤት የተወሰዱት የምክር ቤት አባሉ አቶ ክርስቲያን ታደለ፣ ዶክተር ሲሳይ አውግቸው፣ ዶክተር ቴዎድሮስ ኃይለማርያም፣ ዶክተር ወንደሰን አሰፋ፣ መርጌታ በላይ አዳሙ፣ ዶክተር ጫኔ ከበደና ሌላው የአዲስ አበባ ምክር ቤት አባል ዶክተር ካሳ ተሻገርን አግኝተው መጠየቃቸውን አስታውቀዋል። ኢህአፓ ለፖለቲካና ለማንነት እስረኞች ያለውን ጽኑ አጋርነት እየገለጸ አገዛዙ በአስቸኳይ ያለምንም ቅድመ ሁኔታ እንዲፈታቸው ሲሉም ማሳሰባቸውን አሎክሰን አንድነት በፓርቲው ማህበራዊ ገጽ የወጣውን መረጃ መሰረት አድርጎ ዘግበዋል። የሰብአዊ መብት ተቆርቋሪ ድርጅቶችና ዓለም አቀፉ የዲፕሎማቲክ ማህበረሰብ የግፍ እስር እንዲቆም መስራት ይጠበቅባቸዋል ያሉት የኢህአፓ ዋና ጸሐፊ ዋጋ እየከፈሉለት ያለው የኢትዮጵያ ሕዝብም ከእነርሱም ሆነ ከቤተሰባቸው ጎን በመቆም ውግንናውን በተግባር ሊያሳያቸው ይገባል ሲሉ ጥሪ አቅርበዋል። በኦህዴድ ብልጽግና አገዛዝ አማራነታቸው እንደ ወንጀል ተቆጥሮ ያለ ፍትህ በግፍ እስር ላይ ከሚገኙት የማንነት የፖለቲካና የህሊና እስረኞች መካከል ቢያንስ ከ250 በላይ የሚሆኑት በቅሊንጦ ማረሚያ ቤት እንደሚገኙ አሎክሰን በላከው በዚሁ ዘገባ ጠቅሷል። ይህ በእንዲህ እንዳለ የስነ ልቦና አማካሪ የሆኑት ዶክተር ወዳጄነህ መሐረነ በግፍ እስር ላይ ከሚገኙት የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች መካከል እነ መስከረም አበራ እንዲፈቱ በማህበራዊ ሚዲያቸው ጠይቀዋል። በመጀመሪያ ለመላው የኢትዮጵያ ሕዝብ ለአዲሱ ዓመት 2018 እንኳን በሰላም አደረሳችሁ በማለት በትላንትናው ዕለት በማህበራዊ ገጻቸው አስተያየታቸውን ያሰፈሩት ዶክተር ወዳጄነህ በአማራነታቸው በግፍ በማረሚያ ቤት የሚገኙ የህሊና እስረኞች እንዲፈቱ እማጸናለሁ። ያጥፉ አያጥፉ፣ ይበድሉ አይበድሉ፣ ምስክር ይቅረብባቸው አይቅረብባቸው የህግ ሂደቱን አላውቅም፣ ግን በጣም ያሳዝኑኛል። በተለይ መስከረም አበራና ገነት አስማማው እንደ እናቴ ልጆች እራራላቸዋለሁ። ሌሎቹም እንደዛው። መስከረም አበራን ብሔራዊ ቲያትር ንግግር እንድታደርግ ተጋብዛ እኔም ተጋብዤ ነው የማውቃት። ገነት አስማማውን ደግሞ የኔታ ቲዩብ ስትሰራ አውቃታለሁ። ሴቶች ናቸው። በማረሚያ ቤት ብዙ የማይመች ነገር እንደሚኖር ገምታለሁ። መስከረም አበራ የምትናፍቃት ህጻን ልጅ አለቻት። በሀገራችን ህግ በምህረት የሚፈቱበት አሰራር ካለ ለቤታቸው በቅተው ለማየት እወዳለሁ በማለት ትላንት በአዲሱ ዓመት ዋዜማ በማህበራዊ ገጻቸው አስተያየታቸውን ያሰፈሩ ሲሆን በዚሁ አስተያየታቸው ማጠቃለያ ላይ አዲሱ ዓመት መልካም የይቅርታና የምህረት በረከትና የስኬት ዓመት ይሁንልን ይሁንላችሁ በማለት ጥሪ አቅርበዋል። በማንነታቸውና በፖለቲካ አመለካከታቸው ሳቢያ በእስር ላይ የሚገኙት አንጋፋው ጋዜጠኛና የታሪክ ተመራማሪ የ80 ዓመቱ አዛውንት አቶ ታዲዮስ ታንቱን ጨምሮ በአማራ ማንነታቸው ሳቢያ የታሰሩት በርካታ የህሊናና የፖለቲካ እስረኞች ዛሬም በሚታወቁት ብቻ ሳይሆን በማይታወቁ እስር ቤቶች ውስጥ በግፍ እየማቀቁ የሚገኙ ሌሎችም ዜጎች የአገዛዙ የጭካኔ ተግባርና የግፍ እርምጃ ሰለባ መሆናቸው ተደጋግሞ ሲጠቀስ ቆይተዋል። አብይ አህመድ በምዕራባውያን ጫና የህወሓት አባት የሚባሉትን አቶ ስብሃት ነጋን በፈታበት ወቅት ሽማግሌን ማሰር ተገቢ አይደለም የሚል ምክንያት ሰጥቶ የነበረ ቢሆንም የ80 ዓመቱ አዛውንት አቶ ታዲዮስ ታንቱ በሀሳብ ስለተቃወሙትና አስተያየታቸውን በአደባባይ ስለገለጹ አብይ አህመድ ስልጣን ላይ ከወጣ በኋላ ሲታሰሩና ሲፈቱ የቆዩ ሲሆን ዛሬም 2 ዓመት ለሚጠጋ ጊዜ በግፍ እስር ላይ ከሚገኙት መካከል መከራ የተቀበሉ ቢሆንም ስርዓቱ ዛሬም በፖለቲካና ሕሊና እስረኞች ላይ የበቀል እስሩን አጠናክሮ ቀጥሏል።
ታዋቂውና አነጋጋሪው የኤቫንጀሊካልም ክርስቲያን አነቃቂና የፕሬዚዳንት ዶናልድ ትራምፕም ቀንደኛ ደጋፊ የነበረው ቻርሊ ክሪክ በኦሃዮ ግዛት በአደባባይ መገደሉ የአሜሪካን ሕዝብና የዓለም መሪዎችን አስደነገጠ። ወጣት አሜሪካውያን ድጋፋቸውን ለፕሬዚዳንት ዶናልድ ትራምፕ እንዲሰጡም ከፍተኛ ቅስቀሳ በማድረግ የሚታወቀው የኤቫንጀሊካል ክርስቲያን አክቲቪስትና የማህበራዊ ትስስር ዘዋሪው የ31 ዓመቱም ቻርሊ በትላንትናው ዕለት በኦታም ቫሊ ዩኒቨርሲቲ ለተሰበሰቡ በሺዎች ለተቆጠሩ ደጋፊዎች ንግግር እያደረገ ሳለ እጅግም አሳዛኝና አስደንጋጭ በሆነ ሁኔታ አንገቱ ላይ በተተኮሰበት ጥይትም ሕይወቱም አልፏል። ፕሬዚዳንት ዶናልድ ትራምፕ በማህበራዊ ትስስር ትሩዝ ገጻቸው በአሜሪካ ምድር ውስጥ ከሚገኙ ወጣቶች መካከል በልበ ቆራጥነቱ ቀዳሚ የሆነው ታላቁና legendary ው ቻርሊ ተገደለ በማለት አስደንጋጩን ዜና አርድተዋል። ቻርሊን ለመዘከርም የአሜሪካ ብሔራዊ ሰንደቅ ዓላማም እስከ መጪው እሁድም በግማሽም እንዲውለበለብም ፕሬዚዳንት ትራምፕ ትዕዛዝ ማስተላለፋቸውን ዋይት ሀውስም አስታውቋል። በኢሊኖይ ግዛት የቺካጎ ከተማ አቅራቢያ በምትገኘው አርሊንግተን ሃይትስም ነዋሪ የነበረው ወጣቱ ቻርሊ የ18 ዓመት ልጅ ሳለም ፖለቲካውን የተቀላቀለ የወግ አጥባቂዎች ፓርቲ የተባለውን የቲ ፓርቲን በመቀላቀል እንደሆነ መረጃዎች ገልጸዋል። ፕሬዚዳንት ዶናልድ ትራምፕ በ2016 የአውሮፓ አቆጣጠር እንደዚሁም በ2024 ዳግም ወደ ነጩ ቤተ መንግስት እንዲመጡ ከፍተኛ ቅስቀሳ ያደረገው ወጣቱም ቻርሊ እንዲህም በአጭር ይቀጫል ብዬ በፍጹም አልጠብቅም፣ ከድንጋጤም ዛሬም አልባነንኩም ያለችው የቻርሊ የቅርብ ጓደኛ የ2 ዓመቷ የኮሌጅ ምሩቋም ክሌሪ ቤቴም ቁጭቷንና ሀዘኗን ገልጻለች። ባለትዳርና የልጅ አባት የነበረው ቻርሊ በድንገት መገደሉን ተከትሎ የአሜሪካ ፖለቲከኞች፣ የሃይማኖት መሪዎችም ተቃውሟቸውን እየገለጹም ይገኛሉ። የቀድሞ ፕሬዚዳንት ጆ ባይደን እንደዚህ አይነቱ አመፃ በአሜሪካ ምድር ውስጥም ተቀባይነት የለውም፣ በአስቸኳይ ሊቆም ይገባልም፣ ጸሎታችን ከቻርሊ ቤተሰቦች ጋር ነውም ብለዋል። በቴክሳስ ግዛትም የባፕቲስት ቤተክርስቲያን ፓስተር ጃክም ግራንደም ቻርሊን ሰማዕታት በማለት በመጥራትም ይህ ዜጎችን በከንቱ መግደልና አመፃ መልስም አይሆንም በማለትም ድርጊቱን አውግዘዋል። ቀኝ ዘመሙ ቻርሊን ለመገደሉ ምክንያትም አልታወቀም ያሉትም የቀድሞው የአሜሪካው ዲሞክራቲክ ፓርቲ ፕሬዚዳንት ባራክ ኦባማ አመፃ በአሜሪካ ዲሞክራሲ ውስጥ ቦታ የለውም በማለትም ተቃውሟቸውን አሰምተዋል። ቻርሊን ከ2 ሳምንት በፊትም አነጋግሬው ነበረ፣ አገራችን እንዲጎበኝ ጋብዣዋለሁ ያሉትም የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ቻርሊ እውነት ተናጋሪ፣ የአንበሳ ልብ ያለው የእስራኤል ወዳጅ ነበረ፣ አስገራሚ ሰው አጥተናል፣ legacy ው በአሜሪካ ምድር ዝንተ ዓለም ይታወሳልም ብለዋል። ሪፐብሊካኑ የቴክሳስ ሀገረ ገዢ ግሬግም አቦቴም ቻርሊም የሚሊዮኖች አሜሪካን ወጣቶች ድምፅም ጀግናና እውነተኛ ነበረም፣ ይህ ትርጉም አልባ አመፃ በአሜሪካ ቦታ የለውም በማለትም ውንጀላውን አውግዘዋል። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ የቻርሊ ሞትም ዲሞክራሲን በጥልቁ ያቆሰለም፣ ለወግ አጥባቂዎች አሜሪካውያን፣ ለቤተሰቦቹ ለአድናቂዎቹም ትልቅ ዱብዳ ነው ብለውታል። ከቻርሊ ግድያ ጋር ተያይዞም ሁለት ሰዎችም ተጠርጥረው ቢያዙም ፖሊስም ነፃ ናቸው በማለትም ወዲያውኑ ለቋቸዋል። ተጠርጣሪው ገዳይም እየተፈለገ መሆኑ የታወቀም ሲሆን የቻርሊን ግድያ የዲሞክራቲክ እና የሪፐብሊካን ፓርቲ አመራሮችም ሆነም ተከታዮቻቸው የታለመም ፖለቲካዊ ግድያ ነው ሲሉም አውግዘውታል።
የአማራ ፋኖ ብሔራዊ ኃይል በአዲሱ ዓመት የጀመረውን አንድነት አጠናክሮ ለድል ለመብቃት የህልውና ታጋዩ ቁርጠኛ ሆኖ እንደሚንቀሳቀስ ተገለጸ። የትግሉ ደጋፊዎች አጋርነታቸው ተጠናክሮ እንዲቀጥል ትግሉን ዳር በማድረስ የአማራን ህልውና በማስከበር ኢትዮጵያን የሚታደግ ትግል መሆኑን ተገለጸ። የአማራ ፋኖ ብሔራዊ ኃይል ቃል አቀባዮች በሰጡት መግለጫ አዲሱ ዓመት የአማራ ፋኖ አንድነት ተጠናክሮ የሚቀጥልበት፣ የተጀመረው ትግል ዳር የሚደርስበትና ትግሉን ዳር ለማድረስ ሁሉም በጽናት የሚንቀሳቀስበት፣ የትግሉ የጀርባ አጥንት የሆነው የአማራ ህዝብ ከትግሉ ጎን መቆሙን አጠናክሮ እንዲቀጥልና የትግሉም ደጋፊዎች የበኩላቸውን አስተዋጽኦ በማድረግ ዘመኑን የነጻነት ዘመን ለማድረግ እየተንቀሳቀሰ መሆኑን አስታወቀ። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ዕዝ የህዝብ ግንኙነት ኃላፊ አርበኛ ዶክተር አብደላ እድሪስ፣ የምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ አርበኛ አበበ ፈንታውና የሰሜን አማራ ቀጠና በላይ ዘለቀ ዕዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱና የምዕራብ አማራ ቀጠና ቴዎድሮስ ዕዝ ኃላፊ አርበኛ ማርሸት ፀሐዩ በጋራ በሰጡት መግለጫ በየበኩላቸው አዲሱን ዓመት አስታኮ መልካም ምኞታቸውን በመግለጽ ትግሉን ዳር ለማድረስ የተጀመረው የፋኖ አንድነት ተጠናክሮ እንደሚቀጥል አስታውቀዋል። ዛሬ መስከረም 1 ቀን 2018 ዓ.ም አዲሱን ዓመት አስታኮ መልካም ምኞታቸውን በመግለጽ ጥሪ አቅርበዋል።
እሺ፣ አመሰግናለሁ። አብደላ እድሪስ ነኝ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የህዝብ ግንኙነት መምሪያ ኃላፊ ነኝ። ለመላው የአማራ ህዝብ ላለፉት 2 ዓመታት በዱር በገደል ሆኖ ይህንን አዲስ ዘመን ሲያከብር ለነበረ የአማራ ህዝብ እንዲሁም ለመላው የፋኖ ሰራዊት አባላት፣ በመላው ዓለም ለሚኖሩ ኢትዮጵያውያን እንኳን ለ2018 ዓመተ ምህረት የአዲስ ዘመን በሰላም አደረሳችሁ አደረሰን እላለሁ። በመቀጠል አዲስ ዘመን ሲመጣ ሁልጊዜ ግንቦት ሰኔ ተከትሎ የሚመጡ ወራቶች ናቸው። በተለይ የሚያዝያ፣ ግንቦት፣ ሰኔ በጣም ሞቃት፣ በጣም ሀሩራማ እና ነፋስ የሚበዛበት ነው። ይህም እንግዲህ ከአማራ ህዝብ ጋር የሚያመሳስለው ነገር ቢኖር የልዩነት፣ አንድ ያለመሆን እንዲሁም ወንዜያዊ አስተሳሰብ የነበረበት ሁኔታ ነው ያለው። እሱን ከሞላ ጎደል የተቋቋምንበት ሁኔታ ነው ያለው። ከዚያ ተከትሎ የሚመጣው ድቅድቁ ጨለማ፣ ድቅድቁ ጨለማ ነው። ድቅድቁ ጨለማ ሐምሌ፣ ነሐሴ ዝናባማ ቁር የበዛበት በጣም አስቸጋሪ ሁኔታ ውስጥ ያለበት እውነት ነው ተከትሎ የሚመጣው። ይህም እንግዲህ ከአማራ ህዝብ ጋራ ምንድን ነው ካል በተለይም ከፋኖ ሰራዊት ጋራ የሚያመሳስለው ነገር ቢኖር አንድ ሆኖ ከመታገል ይልቅ ሁሉም በየፊናው፣ በየአካባቢው፣ በየአስተሳሰቡ የሆነበት፣ የአማራ ህዝብን በአንድ ጊዜ ካለበት ችግር እንዳይወጣ አረንቋ ውስጥ ሆኖ ያለበት ሁኔታ በዚህ ያመሳስለዋል ማለት ነው። ሶስተኛው ከዚህ ተከትሎ የሚመጣው ብሩሁ አዲስ ዘመን ነው። ስለሆነም የአማራ ህዝብ በአዲሱ ዓመት በ2018 ዓመተ ምህረት ማለት ነው የመለያየት የመጠላለፍ ጊዜ አብቅቶ ምናልባትም በቃል አንድነትን ከመናገር በዘለለ ወደ ተግባር የምንገባበት፣ በቃላት ሳይሆን ህዝባችን አንድነትን፣ ድልን፣ አሸናፊነትን ወደ ቀድሞ ማማ የሚመለስበት በተግባር የሚገለጥበት ጊዜ እንደሚሆን አልጠራጠርም። ስለሆነም በመላው ዓለም ለሚኖር የአማራ ህዝብ፣ የፋኖ ታጋይ እንዲሁም ለመላው ኢትዮጵያውያን መልካም የ2018 ዓመተ ምህረት አዲስ ዘመን እላለሁ። አመሰግናለሁ።
እሺ፣ አርበኛ ፈንታሁን ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ህዝብ ግንኙነት መምሪያ። እንግዲህ ያው ጓዴ ዶክተር አብደላ እንድሪስ እንደገለጸው መላው የአማራን ህዝብ በውጭም በውስጥ ያለውን መላው ኢትዮጵያውያንን እንኳን ለ2018 ዓመተ ምህረት አዲስ ዓመት የዘመን መለወጫ በዓል በሰላም በጽናት አደረሳችሁ ለማለት እፈልጋለሁ። ከዛ በዘለለ አጠቃላይ መላ የፋኖ ሰራዊታችንን የትግላችንን ደጋፊ ሁሉንም እንኳን አደረሳችሁ። እንግዲህ ባለፈው ጊዜ ሁሉን ነገር ተቋቁመን ትግላችንን ከዛሬ አድርሰናል። በቀጣይም እንግዲህ ይህንን ትግል በደንብ አጠናክረን ገፍተን የአማራን ህዝብ ህልውና አረጋግጠን የሀገራችን ኢትዮጵያ ባለቤትም የምንሆንበትን ትግላችንን አጠናክረን የቀጠልንበት ሁኔታ ነው ያለው። አዲሱ ዓመት ደግሞ በጽናት እዚህ ደርሰናል። አሁንም ጸንተን በርትተን ለትግላችን የሚያስፈልገውን ነገር በሙሉ መቅደም ያለበትን አስቀድመን እንደ ህልውና ታጋይ ለድል መብቃት አለብን የሚል መልእክት አለ። ህዝባችን፣ ሎጂስቲካችን፣ ፋይናንሳችን፣ መረጃችን፣ ሁሉ ነገር ጫካችን፣ ድሮናችን ነው። የአማራ ህዝብ በውጭም በውስጥም ያለው አሁንም ይህንን አጠናክሮ ይቀጥል። ትግላችንን ለድል እናብቃ። የአማራን ህዝብ ህልውና አረጋግጥ። የህዝባችንን ህልውና አረጋግጠን ከሁሉም ኢትዮጵያውያን ጋር የሀገራችን ባለቤት እንሁን። እንጽና፣ እንበርታ ነው የምለው። መልካም አዲስ ዓመት ድጋሜ አመሰግናለሁ።
አርበኛ ዮሐንስ ንጉሱ ነኝ። ለመላው ኢትዮጵያውያን፣ ለመላው አማራ፣ ለመላው ጀግናው ፋኖ ሰራዊታችን፣ ለሰራዊታችን ቤተሰቦች፣ በውጭም በውስጥም ለምትገኙ የትግሉ ደጋፊዎች፣ በእስር በስደት ለምትንገላቱ፣ እንደ ህዝብ በደረሰብን መከራ አዝናችሁ ማቅ የለበሳችሁ የሰማዕታት ቤተሰቦች፣ ቆስላችሁ በማገገም ላይ ለምትገኙ የሰራዊታችን አባላት በሙሉ፣ ንብረታችሁ ለወደመባችሁና ለተዘረፋችሁ፣ ከቀያችሁና ከስራ ገበታችሁ በአገዛዙ ለተፈናቀላችሁ ወገኖቻችን በሙሉ እንኳን ለ2018 አዲስ ዓመተ ምህረት አዲስ ዓመት አደረሳችሁ አደረሰ እንላለን። አዲሱ ዓመት 2018 ፋሽስታዊ አገዛዝ የሚገረሰስበት፣ የተሟላ ድል የምናገኝበት፣ አንድነታችን የምናጸናበት፣ የበደለ የሚክስበት፣ የቆሰለ የሚሽርበት፣ የታሰረ የሚፈታበት፣ የተሰደደ ደግሞ የሚመለስበት፣ ያዘነ የሚጽናናበት፣ የወደመ የሚሰራበት፣ ምርት የሚታፈስበት፣ የተራበ የሚጠግብበት፣ የተራዘ የሚለብስበት፣ የህዝብ አገልግሎት ተጀምሮ ችግር የሚቀረፍበት፣ ተማሪው ወደ ትምህርቱ፣ ነጋዴው ወደ ንግዱ፣ ገበሬው ወደ ግብርናው፣ ሐኪሙ ወደ ሕክምናው፣ ግንበኛውና አናጺው ደግሞ ወደ ግንባታው ሄደው የሚሰራበት፣ ሁሉም በየመክሊቱ በተሰማራበት በሰላምና በምቾት ተግባሩን በነጻነት የሚሰራ የሚፍጨረጨርበት፣ ቤተ እምነቶች በነጻነት የሚያገለግሉበት፣ ህዝባችን በህዝባችንና በሀገራችን ላይ ያነጣጠረው የጥፋት ሰይፍ ሙሉ በሙሉ ተመክቶ ድል የምንነሳበት ዓመት እንዲሆንልን የአማራ ፋኖ ብሔራዊ ኃይል ይመኛል። እኔም በግሌ አንድ አርበኛ ዮሐንስ ንጉሱና እንዳለኝ የስራ ኃላፊነት ባለን አደረጃጀት ልክ ይህን መልካም ምኞት እንገልጻለን። በዓሉን ስናከብር እግረ መንገዱን ለጠላት በማይመች አኳኋን ማክበራችን ልብ እንድንል ለሰራዊት አባላትና ለህብረተሰባችን መልእክት እያስተላለፍን፣ በዓሉን ተከትሎ የሚመጡ መዘናጋቶችና አደጋዎችን በመቀነስ በዓሉን ሊከበር ይገባል እያልን፣ የተሟላ በዓል የምናከብርበት ከድል መልስ አጠቃላይ ስርዓቱን ገርስሰን የህዝባችን የጨለማ ዘመን በብርሃን ተክተን የምናሳልፍበት ዘመን ሩቅ እንደማይሆን በዚህ አጋጣሚ እያሳወቅን፣ ህብረተሰባችን፣ ህዝባችን፣ ወገናችን ሁሉ ነገራችን እንደመሆኑ አሁን የተጀመረውን ትግል አጠናክሮ በመቀጠል በአንድነት እና በጽናት ለድል ለተሟላ ድል እንድንበቃ በዚህ አጋጣሚ ጥሪያችን እናስተላልፋለን። መልካም በዓል፣ መልካም አዲስ ዓመት። አመሰግናለሁ። አርበኛ ዮሐንስ ንጉሱ።
በምዕራብ አውሮፓዊቷ ሉክዘምበርግ ውስጥ የሚኖሩ በርካታ መቶዎች የሚቆጠሩ ኤርትራውያን ተገን ጠያቂዎች መጠለያ መውደቂያም አጣን ሲሉም ስጋታቸውን ገለጹ። RTLL እንደዘገበው በአያሌ መቶዎች የሚቆጠሩ ኤርትራውያን ተገን ጠያቂዎች በሉክዘምበርግም ያቀረቡት የፖለቲካም ተገን ጥያቄም ተቀባይነት ቢያገኝም ከሉክዘምበርግ መንግስት ይሰጣቸው የነበረም የመጠለያ አገልግሎት በመቋረጡም ሁኔታዎች ከድጡ ወደ ማጡ ሆኖብናል፣ የትስ እንወድቃለን ሲሉ እየጠየቁ ይገኛሉ ብሏል። የማህበረሰቡ ሊቀመንበር የሆኑትም ሶሎሞን መኮንን ስለ ሁኔታው ሲገልጹም ቀደም ሲል በመንግስት ይሰጥ ከነበረው የተገን ጠያቂዎች ማዕከል እንዲወጡ በመደረጋቸው ሁለትም የቤተሰብ አባላት በሆቴል ለማረፍ በወር በትንሹም እስከ 4000 ዩሮ ስለሚጠየቁ ይህንን የገንዘብ ሸክም መቋቋም ተስኖናል። አራትና አምስት ቤተሰብ ያላቸው ወርሃዊ ገቢ የሌላቸው ወገኖቻችን ቀጣዩ እጣ ፈንታቸው በጎዳና ላይ ወጥቶ መውደቅ ሊሆን ይችላል በማለትም ስጋታቸውን አጋርተዋል። በመጠለያ ካምፕ ውስጥም ከሚኖሩት መካከል አንዱ የሆኑትም ፍስሐዬ ገብረ ጊዮርጊስ በአንድ ክፍል ውስጥ 29 ኤርትራውያን ሴቶችም ተጨናንቀው ይገኛሉ በማለትም የሁኔታውን አስቸጋሪነትን ገልጸዋል። ከ174 በላይ ኤርትራውያን ተገን ጠያቂዎችም ባለፈው ወር አግባብነት ላላቸው የመንግስት አካላትም ስጋታቸውን ቢያቀርቡም እስካሁን ድረስ ምላሽ አለማግኘታቸውም ተመልክቷል። እንደ መንግስታዊ መረጃዎች ባለፈው ዓመት ማለትም በፈረንጆቹ 2024 ከቤልጅየም፣ ከፈረንሳይና ከጀርመን ጋር በምትዋሰኑ 600 ሺህ ህዝብ ባላትም ትንሿ የባህር በር አልባ የአውሮፓ አገሯም ሉክዘምበርግ ውስጥ ዓለም አቀፋዊና ሰብአዊም ከለላም እንዲሰጣቸው ከጠየቁ የበርካታ ሀገራት መካከል 374 ኤርትራውያን፣ 307 ሶሪያውያንና 135 አልጄሪያውያን እንደ ቅደም ተከተላቸው ተጠቃሾች ናቸው።
የአብይና ያገዛዙ ሙስና መነጋገሪያ በሆነበት በዚህ ወቅት የኔፓል ጠቅላይ ሚኒስትር ኬፒ ሻርማ በአገሪቱ በተቀሰቀሰ የጸረ ሙስና ህዝባዊ ተቃውሞ ከስልጣን መባረሩን በተመለከተ የኢትዮጵያው ጸረ ሙስና ኮሚሽን መረጃውን ማጋራቱ መነጋገሪያ ሆነዋል። ሰሞኑን የዓለም አቀፍ መነጋገሪያ ከሆኑ ጉዳዮች አንዱ የሆነው የኔፓል ጠቅላይ ሚኒስትር ኬፒ ሻርማ ኦሊ በሀገሪቱ በተቀሰቀሰው የጸረ ሙስና ህዝባዊ ተቃውሞ ሳቢያ በደረሰበት ጫና ከስልጣን የለቀቀ ሲሆን፣ ህዝባዊ አመፁን ተከትሎ የነበረውን ሁኔታ በተመለከተ በአብይ አገዛዝ በኢትዮጵያ ከፍተኛ ሙስና በማስፋፋት የግሉ ኩባንያዎችን በመገንባት የሀገሪቱን ሀብት ዘርፎ ወደ ውጭ በማስወጣትና በአረብ ኤሚሬት ጭምር ቅንጡ መኖሪያ ቤት የገነባው አብይ አህመድ ቁጥጥር ስር የሚገኘው የኢትዮጵያ ጸረ ሙስና ኮሚሽን ይህንኑ የኔፓልስ ጠቅላይ ሚኒስትር ኬፒ ሻርማ ኦሊ በሀገሪቱ በተቀሰቀሰ የጸረ ሙስና ህዝባዊ ተቃውሞ ከስልጣን መባረር ያጋራ ሲሆን፣ ለበርካታ ዓመታት ታይቶ በማይታወቅ አለመረጋጋት እየተናወጠች ያለችው ኔፓል ሰሞኑን ከፍተኛ አለመረጋጋት ውስጥ ገብታለች በማለት በጸረ ሙስና ኮሚሽን በማህበራዊ ሚዲያው ይህንን መረጃ ማጋራቱ ለመሆኑ ከጸረ ሙስና ኮሚሽን እስከ 4 ኪሎ ድረስ ያለው ርቀት ስንት ነው የሚል ጥያቄ አስነስቷል። በኔፓል በተንሰራፋው ከፍተኛ ሙስና ሳቢያ የተቀሰቀሰው አለመረጋጋት ተባብሶ በሀገሪቱ የሚገኙ የመንግስት ህንፃዎችና የፖለቲካ አመራሮች መኖሪያ ቤቶች ጥቃት እንዲፈጸምባቸው ምክንያት መሆኑን መረጃውን ያጋራው ጸረ ሙስና ኮሚሽን በሀገሪቱ ከተቀሰቀሰው የጸረ ሙስና ተቃውሞ ጋር ተያይዞ ከፖሊስ ጋር በነበረ ግጭት 19 ሰዎች ህይወታቸው ማለፉን ተከትሎ በርካቶች ቁጣቸውን እየገለጹ ሲሆን፣ በተቃውሞ የሀገሪቱ ጠቅላይ ሚኒስትር ስልጣን የለቀቀ ሲሆን ፓርላማው በእሳት መያያዙን የቢቢሲን ዘገባ ዋቢ አድርጎ ጸረ ሙስና ኮሚሽን በማህበራዊ ገጹ አጋርቷል። ወጣቶችን ያማከለ የጸረ ሙስና ትግል የነገ ሰብዕናን ይገነባል፣ ከሙስና የጸዳችና የበለጸገች ኢትዮጵያን እውን እናድርግ በማለት ያሰፈረው አስተያየት ብዙዎች በማህበራዊ ሚዲያ አግራሞታቸውን የገለጹ ሲሆን ለመሆኑ ከጸረ ሙስና ኮሚሽን እስከ 4 ኪሎ ቤተ መንግስት ድረስ ያለው ርቀት ምን ያህል ነው? የኔፓሉን ትታችሁ አገሪቱን በጦርነት በዝርፊያ እያደህየና እያራቆተ የሚገኘው አብይ አህመድ በቅርቡ መነጋገሪያ የሆነውና ኦቪድ ሪል ስቴት የሚባለው የአብይ አህመድ እና የጥቂት አጋሮቹ ኩባንያ የሆነው በሽፋን ስም የተለያዩ ግለሰቦች ከፊት የተቀመጡ ቢሆንም 15 ቢሊዮን ዶላር ካፒታል አለኝ የሚለው ይህ ኩባንያ ከጥቂት ዓመታት በፊት ግማሽ ሚሊዮን ብር ለብሔራዊ ባንክ ካፒታል ያስመዘገበ ከኤፈርት የሀገሪቱን ባንኮች አራቁቶ የተቋቋመውና በህወሓት የበላይነት የሚዘወረው ኤፈርት ኩባንያን የዝርፊያ ተግባር በ10 እጅ ያስከነዳና ከዚህ ኩባንያ በተጨማሪ በርካታ ኩባንያዎችን በመፈልፈል አብይና አጋሮቹ አገሪቱን እያራቆቱ መሆኑ ተደጋጋሚ ጥሪ የሚቀርብ ቢሆንም ሙስና ኮሚሽን ድምፁ ተሰምቶ አለመታወቁም ለትችት አስዳርጎታል። የቀድሞ ጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ የአማራ ብልጽግና ፓርቲ አባል ሲሆኑ የአብይ አህመድ ጉዳይ ማስፈጸሚያ ሆኗል ያሉት ብልጽግና ፓርቲ ከፍተኛ ሙስና እንደሚፈጽም ህገወጥ መሆኑን ጭምር በመጥቀስ ራሳቸው የፓርቲው ከፍተኛ አመራር መሆናቸውን ተከትሎ ቀደም ሲል ብርቱካን ሚደቅሳ ትመራው ለነበረው ምርጫ ቦርድ አቤት ያሉ ቢሆንም አብይ አህመድ ራሱ መራጭና አስመራጭ በሆነበት የገዢው ብልጽግና ፓርቲ የመጀመሪያ አንደኛ ዓመት ጉባኤ ላይ አቶ ጸጋ አራጌን ጨምሮ አቶ ገዱ አንዳርጋቸው እና አቶ ዮሐንስ ቧያለውን ከስልጣን ያባረረ ሲሆን ሙስና በሀገሪቱ እንዲንሰራፋ ከፍተኛ ሚና እንዳለው ሲጠቀስ የነበረውን በቅርቡ ለዳግም እስር የተጋለጡት የቀድሞ ሰላም ሚኒስትር ዴኤታ አቶ ታዬ ደንደአም አዳማ ናዝሬት ላይ 2500 የሚሆኑ የኦሮሞ ብልጽግና ፓርቲ ከፍተኛ ካድሬዎችን ሰብስበው እንዲዘርፉ መመሪያ እስከ መስጠት መድረሱን ምስክርነት መስጠታቸው አይዘነጋም። የኢትዮጵያ ጤና ባለሙያዎች የስራ ማቆም አድማ ለማድረግ ቀጠሮ የያዙበት 4 ቀናት የቀራቸው ቢሆንም ረሃብ ጊዜ አይሰጥም፣ ያልነውን ሁሉ እናደርጋለን በማለት ዛሬም ጥሪ አቅርበዋል። አገዛዙ የጤና ባለሙያዎች ንቅናቄ ስራ ማቆም አድማ ተግባራዊ እንዳይሆን ውስጥ ውስጡን ከፍተኛ ጫና እያደረገ መሆኑ ታውቋል። መምህራን የጤና ባለሙያዎች እንቅስቃሴ ከተቀላቀሉ በኑሮ ውድነቱና በኢኮኖሚ ቀውሱ የተማረረው ህዝብም ትግሉን ሊቀላቀል ይችላል የሚል ግምት ያላቸው ያገዛዙ ባለስልጣናት ተመሳሳይ ጫና እያደረጉ መሆኑ ታውቋል። የኢትዮጵያ ጤና ባለሙያዎች ንቅናቄ መስከረም 5 ቀን 2018 ዓ.ም እናደርገዋለን ብለው ቀጠሮ የያዙት ሁለተኛው ዙር የስራ ማቆም አድማ 4 ቀናት የቀረው ሲሆን ዛሬም ለጥያቄያቸው ምላሽ አላገኙም። ረሃብ ጊዜ አይሰጥምና ያልነውን ሁሉ እናደርጋለን። ያኔ አሁን በዝምታ የሚያየን አካል ለእኛ ጥያቄ ብቻ ሳይሆን ከህዝቡ የሚሰነዘረውን ምላሽ ሳይወድ በግድ ይመልሳል በማለት ህዝቡ ጭምር ሊቀላቀላቸው እንደሚችል ፍንጭ ሰጥተዋል። እኛ ቃል የገባነው ህዝቡን በታማኝነት በቅንነት ለማገልገል እንጂ እየተራብን እየተጠማን እየተሰቃየን ለማገልገል አይደለም በማለት በአዲሱ ዓመት ለስር ነቀል የጤና ስርዓት ለውጥ ህዝቡ ከኛ ጎን መቆም አለበት። ለደሞዝ ብቻ አይደለም ጥያቄ እየጠየቅን ያለነው። አንድ ታካሚ ለማከም ሌላ ታካሚ ረግጠን መሆን የለበትም። መድኃኒት ሲጠፋ ሐኪም አይደለም ማቅረብ ያለበት በማለት በርካታ ሆስፒታሎችና የጤና ኬላዎችና የጤና ጣቢያዎች መድኃኒት አልባና በቂ የሕክምና ቁሳቁስ እንዳይኖራቸው ያደረገው አገዛዝ የአገሪቱን ሀብት በጦርነትና ብልጭልጭ ፕሮጀክት ከማባከን አልፎ በተደራጀ መንገድ የብልጽግና የዘረፋ መዋቅር በመዘርጋት አገሪቱን ለከፋ ቀውስ ብዙሃኑ ህዝብ ለኢኮኖሚ ጫና የዳረገ መሆኑን ተከትሎ የኢትዮጵያ ጤና ባለሙያዎችን እንቅስቃሴ መደገፍ እንደሚገባና በጋራ ለመብት መቆም ይገባል የሚል ጥሪ በተከታታይ ሲቀርብ ቆይቷል። የኢትዮጵያ ጤና ባለሙያዎች ትግሉን በሚያስተባብሩበት ማህበራዊ ገጽ ዛሬ መስከረም 1 ቀን 2018 ዓ.ም አዲሱ ዓመት ያለማንም ቀስቃሽነት ለራሳችን መብት በአንድነት የምንቆምበት፣ በመተባበር ታሪክ የምንሰራበትና ካቀረቀርንበት ቀና የምንልበት ዓመት ይሁንልን፣ መልካም አዲስ ዓመት በማለት ጥሪ አቅርበዋል። የጤና ባለሙያዎች ከፍተኛ መስዋዕትነት እየከፈሉ ሀገሪቱ ከአላት አቅም ተገቢውን ደሞዝ አለማግኘት ብቻ ሳይሆን ለአደጋ የተጋለጠ ስራቸውን ተከትሎ የጤና ሽፋን አለማግኘታቸው ተደጋግሞ ሲጠቀስ የቆየ ሲሆን ከ12ቱ ጥያቄዎች መካከል የተካተቱት የደሞዝ ጭማሪ፣ የጤና ሽፋን ማግኘትና የህዝቡ የጤና ስርዓት እንዲስተካከል ጨምሮ ያቀረቧቸውን ጥያቄዎች ደረጃ በደረጃ ለመመለስና ለማዳመጥ ፈቃደኛ ያልሆነው አገዛዝ የመጀመሪያ ዙር የስራ ማቆም አድማውን ተከትሎ ወደ ስራ ተመለሱና እየሰራችሁ ጠይቁ በሚል ከጤና ሚኒስቴር ጋር የንቅናቄው አስተባባሪዎች መግባባት ላይ የደረሱ ቢሆንም ዛሬ በጀመረው 2018 ዓ.ም ለጤና የተያዘው በጀት አነስተኛ መሆኑን ተከትሎ ምንም አይነት የደሞዝ ጭማሪ ለጤና ባለሙያዎች እንደማይደረግ፣ የጤና ዘርፉም ከገባበት ቀውስ ውስጥ እንደማያንሰራራ፣ በጤናው ዘርፍ ያሉ ችግሮች ህዝቡ ታክሞ የሚድንበት ሳይሆን ሆስፒታል ገብቶ ተገቢውን ሕክምና ባለማግኘት ተመሳሳይ አደጋ ውስጥ የሚወድቅበት በመሆኑ ህዝቡ በቂ ግንዛቤ ሊኖረው ይገባል፣ ጥያቄውን ደግፎ መቆም አለበት የሚሉ ጥሪዎችም ተከትለው ቀርበዋል። የአገዛዙ ባለስልጣናት በተለይም በደህንነት መስሪያ ቤቱ ስር የተዋቀረ ቡድን የኢትዮጵያ ጤና ባለሙያዎች ንቅናቄ ስራ ማቆም አድማ ተግባራዊ ከተደረገ መምህራን ብቻ ሳይሆን ህዝቡም ሊቀላቀል ይችላሉ የሚል ስጋት ያላቸው ባለስልጣናትን ተልዕኮ በመያዝ እየተንቀሳቀሰ ሲሆን፣ ይህንኑ መሰረት አድርጎ የንቅናቄው አራማጆች የስራ ማቆም አድማውን እንዲቀለብሱ ለማድረግ ከፍተኛ ጫና ውስጥ ውስጡን እያደረገ ሲሆን፣ ትግሉን ያስተባብራሉ የሚባሉ በተለያዩ ሆስፒታሎችና ተለማማጅ ሐኪሞች ባሉባቸው ቦታዎች ላይ ሰፊ የክትትል ስራ በካድሬዎቹ አማካኝነት እየሰራ መሆኑ ታውቋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።